የጉራጌ ልማትና ባህል ማህበር የሚያከናውነው የዓመታዊ የችግኝ ተከላ ፕሮግራም የዞኑ ማህበረሰብ አንድነት ለማጠናከርና የዞኑን ገጽታ ለማስተዋወቅ እንደሚረዳ ተገለጸ። በልማት ማህበሩ አዘጋጅነት 10ኛውን ዙር የጉዞ አረንጓዴ ልማት የችግኝ ተከላ ፕሮግራም በመስቃን ወረዳ ተካሄደ። የልማት ማህበሩ የቦርድ ሰብሳቢና የኢንዱስትሪ ሚኒስቴር ዴኤታ አቶ ሺሰማ ገብረስላሴ ማህበሩ የጉራጌ ሕዝብ ማህበራዊና ኢኮኖሚያዊ ተጠቃሚነቱን ለማሳደግና ባህላዊ እሴቶችን ተጠብቀው እንዲቆዩ በዞኑና ከዞኑ ውጭ የሚኖሩ የዞኑ ተወላጆችን እያስተባበረ ይገኛል ብለዋል። የጉራጌ አንድነት ለማጠናከር ጠንካራ አንድነት ለዘላቂ ልማት በሚል መሪ ቃል በከተማ፣ በገጠር፣ በሀገር ውስጥና በውጭ ሀገር እንዲሁም በተለያዩ ወረዳዎች የሚገኙ የብሔሩ ተወላጆች ግንኙነት እንዲጠናከር እያደረገ ያለውን ተግባር አበረታች እንደሆነም የቦርዱ ሰብሳቢ ገልጸዋል። በዘቢደር ኢኒሼቲቭ የተጀመረው የችግኝ ተከላ ፕሮግራም የዘቢደር ሰንሰለታማ ተራራ በእጽዋት ከመሸፈን ባለፈ ዞኑን ለማስተዋወቅና በተለያዩ የሀገሪቱ ክፍሎች የሚገኙ የዞኑ ተወላጆች ግንኙነት ለማጠናከር ከፍተኛ አስተዋጽኦ እያበረከተ እንደሚገኝም አስገንዝበዋል።
ማህበራችን የቀደምት አባቶችን የልማት አሻራዎች አጠናክሮ ለማስቀጠል እንዲሁም በዞንና ከዞን ውጭ የሚኖረውን ህብረተሰብ ሁለንተናዊ የልማት አቅሞች በማስተባበር በጉራጌ ሕዝብ የኢኮኖሚ፣ የማህበራዊና የባህል ልማቶች ላይ በመሳተፍ የበኩሉን ድርሻ ለማበርከት የተደራጀ ማህበር ሲሆን፣ ከሁሉም በላይ የጉራጌን ሕዝብ ይህ ነው በማይባልና በማይረባ አጀንዳ የመከፋፈል አዝማሚያዎች በመገንዘብ ጠንካራ አንድነት ለዘላቂ ልማት መሪ ቃል አንግቦ የምዕራቡን ከምስራቅ፣ የምስራቁን ከምዕራብ፣ የከተማውን ከገጠር፣ ከሀገር ውጭ መካከለኛው ምስራቅ፣ አውሮፓ፣ አሜሪካና ደቡብ አፍሪካ የሚገኘውን ጉራጌ በማገናኘት በማስተሳሰርና ለአንድ ዓላማ፣ ለአንድ የጋራ ዓላማ በማሰለፍ አዲስ ታሪክ ያስመዘገበ፣ በሁሉም የዞናችን ወረዳዎች የልማት አሻራ ማሳረፍ የቻለ ማህበር ነው። ማህበራችን ችግኝ መትከል ብቻ ሳይሆን የተተከለው እንዲጸድቅና እንዲያድግ ከየአካባቢው ህብረተሰብ ጋር ተቀናጅቶ በመስራቱ ለ9 ተከታታይ ጊዜያት የተከልናቸው ችግኞች በአማካይ 85% መጽደቃቸውን አረጋግጠናል። ዛሬ የአረንጓዴ አሻራ ኢኒሼቲቭ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በሁሉም የሀገራችን ክፍሎች የተስፋፋ አጀንዳ መሆኑ እኛንም የሚያበረታታና አጠናክረን የምንቀጥልበት ተግባር ይሆናል።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው ጉዞ ወደ አረንጓዴ ኢኮኖሚ ልማት በዓለም ብሎም በሀገራችን በተከሰተው የአየር ንብረት ለውጥ ምክንያት የሚከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች በመከላከል ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት ለመገንባት ከፍተኛ አስተዋጽኦ ያበረክታል ብለዋል። ይህ የአረንጓዴ ኢኮኖሚ ልማት ፕሮግራሙን ከዞን አልፎ በሀገሪቱ የመንግስትና የሕዝብ አጀንዳ በመሆኑ በጠቅላይ ሚኒስትሩ እየተመራ ይገኛል ብለዋል። የአረንጓዴ አሻራ ከተጀመረ ወዲህ ልማት ማህበሩ ለችግኝ ተከላው ልዩ ትኩረት በመስጠት እየሰራ እንደሚገኝም አቶ መሐመድ ገልጸዋል። የአረንጓዴ ልማት ስራው የተራቆቱ አካባቢዎች እንዲያገግሙ፣ ዝርያቸው እየተመናመኑ የሚገኙ ሀገር በቀል ዛፎች እንዲጠበቁና የውሃ ሀብቶች እንዲጎለብቱ ከፍተኛ አስተዋጽኦ እያበረከተ በመሆኑ የዞኑ አስተዳደር ለስራው አስፈላጊውን ድጋፍ እንደሚያደርግ አቶ መሐመድ ገልጸዋል። ባለፉት ዓመታት በተሰራው የአረንጓዴ ልማት ስራና በሚደረጉ የእንክብካቤ ስራዎች እንደ ዞን የሚተከሉ ችግኞች ጽድቀት 84% የደረሰ ሲሆን የዞኑ የደን ሽፋን በ2010 ዓ.ም ከነበረበት 18% ወደ 24% ማድረስ እንደተቻለም ገልጸዋል።
ዓለማችን ውስብስብ በሆኑ ማህበራዊ፣ ፖለቲካዊ እንዲሁም አካባቢያዊ ችግሮች እያጋጠማት ያለችበት ወቅት ላይ እንገኛለን። በእነዚህ በዓለማችን በብዙ ሀገራት ሰዎች ይሞታሉ፣ ይሰደዳሉ፣ ይራባሉ፣ ሌሎች ዘርፈ ብዙ ጫናዎችም እየደረሱ ይገኛሉ። ከእነዚህ ውስብስብ ችግሮች መካከል በአካባቢና የአየር ንብረት ለውጥ ምክንያት ሰዎች ከለመዱት ቀዬ እየተፈናቀሉ፣ ምርትና ምርታማነት እየቀነሰ፣ በሂደቱም የተፈጥሮ ሀብት ወደ ውድመት እየሰፋ በመሄዱ በሰው ልጆች አኗኗር ልማት ላይ ችግር እየፈጠረ ይገኛል። በአሁኑ ሰዓት በዓለማችን እየተከሰቱ ያሉ ሰው ሰራሽና የተፈጥሮ አደጋዎች በዋናነት መንስኤያቸው የአየር ንብረት ለውጥ ሲሆን በአየር ንብረት ለውጥ ምክንያት ደግሞ የግብርና ልማድ መቀየር፣ የዝናብ ወቅቶች መቀያየር፣ የሙቀት መጠን መለዋወጥ፣ የበሽታ አይነቶች ባህሪ መለዋወጥ ዋነኛ ምክንያት እየሆነ መጥቷል። የዞኑ ማህበረሰብ ፈጣን ቀጣይነት ያለው ልማት ለማረጋገጥ ድህነትና ኋላ ቀርነት ለመቀነስና የሕዝቡን ኑሮ ለማሻሻል የተፈጥሮ ሀብትን በአግባቡ ለመጠበቅና ለመጠቀም እንዲሁም በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን አሉታዊ ተጽዕኖ ለመቀነስና የመላመድ አቅሙን የማጎልበት እንዲቻል የዞኑ መንግስት ለደን ልማት ዘርፍ ከፍተኛ ትኩረት በመስጠት የዞኑን የደን ሽፋን በማሳደግ ዘርፈ ብዙ ጠቀሜታ ያላቸው ብዝሃ ሕይወቶችን በተገቢው በመጠበቅና በማልማት በአየር ንብረት ለውጥ ላይ የሚደርሰው ጫና መቋቋም የሚቻልባቸው የአሰራር ስርዓቶች እየዘረጋ ይገኛል። ጉዞ ወደ አረንጓዴ ልማት ከ10 ዓመት በፊት በዓለማችን እንዲሁም በሀገራችን እየተፈጠረ ባለው የአየር ንብረት ለውጥ ምክንያት እየደረሰ ያለውን የተፈጥሮና ሰው ሰራሽ አደጋዎች ለመከላከል እንዲሁም የአየር ንብረት ለውጥ የማይበገር አረንጓዴ ልማት ለመገንባት በወቅቱ ለዘርፉ ብዙ ትርጉም ባልተሰጠበትና ግንዛቤ ባልነበረበት በልማት ማህበሩ ሀሳብ ጠንሳሽነት በዞኑ ያሉና ከዞኑ ውጭ ያሉ ማህበረሰቦች የሚሳተፉበት እጅግ በጣም ጥልቅና በበዓል ታዳሚዎች በተወላጆቹ በጉጉት የሚጠበቅ እንዲሁም በልማት ማህበሩ በጥብቅ ክትትል የሚመራ ተግባር ማድረግ ተችሏል። በዚህም ዘርፈ ብዙ ጠቀሜታ ያላቸው የደን፣ የፍራፍሬ፣ የቡናና የመኖ ችግኞችን በመትከል አካባቢያዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ጠቀሜታ ማግኘት ችለናል። በአሁኑ ሰዓት መንግስት ለአረንጓዴ ልማት ለአረንጓዴ ኢኮኖሚ ልማት በሰጠው ልዩ ትኩረት በአየር ንብረት ለውጥ ምክንያት እየደረሰ ያለው የድርቅ አደጋ በአስተማማኝ ደረጃ ለመቋቋም ለአካባቢ ጥበቃ ስራዎች በተጠናከረ መልኩ በመተግበር የደን ሀብቱን ተንከባክቦ የተፈጥሮ ስነ ምህዳር ሚዛን ሳይዛባ ለትውልድ ለማቆየት የተራቆቱ አካባቢዎችን እንዲያገግሙ እየተመናመኑና እየጠፉ ያሉ የብዝሃ ሕይወቶችን እንዲለሙና እንዲጠበቁ ለማድረግ ታሳቢ በማድረግ እየተከናወነ ይገኛል።
በደቡብ ክልል ምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ ክላስተር አስተባባሪና የክልሉ ፕላን ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ችግኝ መትከል ለጥላ፣ የምግብ ዋስትና ለማረጋገጥ፣ ለእንስሳት መኖ፣ ለአፈር ውሃ ጥበቃ አገልግሎት ስለሚሰጥ የተተከሉ ችግኞችን መንከባከብ ይገባል ብለዋል።
ችግኝ መትከል ማለት ብዙ እንድምታ አለው። አንድም ለጥላ፣ አንድም ለምግብ፣ ከዛም አልፎ ደግሞ አፈርና ውሃችንን የምንጠብቅበት፣ ከሁሉም በላይ ደግሞ ለዓለም አልፎም ለአህጉራችን የአየር ንብረት ለውጥን አስተዋጽኦ የምናበረክትበት ነው ማለት ነው። ስለዚህ ችግኝ መትከል ማለት ብዙ እንድምታ ያለው ነው የሚለውን መልእክት ያስተላልፋል ማለት ነው። ስለዚህ የምንተክላቸው ችግኞች ከጥላም አልፎ በተለይ የምግብ ዋስትናችንን ለማረጋገጥ ለመኖነት ሊውሉ የሚችሉት ላይ ትኩረት አድርገን እየሰራን ያለንበት ሂደት አለ። ይህንን ደግሞ እንደዚህ ዞኑ ማጠናከራችሁ እየቀጠላችሁ እንደሆነ አውቃለሁኝ። ልጅ ወልደን እንዲሁ እንደማንተወው ሁላ ከወለድንበት ጊዜ ጀምሮ ለሀገራችን ለኢትዮጵያ አልፎም ለሀገር ለዓለምም ጭምር ትልቅ አስተዋጽኦ ማበርከት እንዲችል ከተወለደበት ጊዜ ጀምሮ ክትትል፣ እንክብካቤ እንደምናደርጉላ ለታለመለትም ዓላማ እንዲውል የምንተክለውን ችግኝ ልክ እንደ ልጃችን ተንከባክበን ተከታትለን ለውጤታማነት እንዲበቃ የበኩላችንን ጥረት እንደምናደርግ ጭምር ታሳቢ ያደረገ ስለሆነ።
የመስቃን ወረዳ ዋና አስተዳዳሪ አቶ ሐሰን ከድር በበኩላቸው በ10ኛው ዙር በጉዞ አረንጓዴ ልማት በችግኝ ተከላ ተሳታፊዎች ከፍተኛ ጠቀሜታ ያላቸውን ከ30 ሺህ በላይ ችግኞችን እንደተተከሉ ገልጸዋል። የወረዳው መንግስት የሚተከሉ ችግኞች እንዲጸድቁ ማህበረሰቡን በማስተባበር ተገቢውን እንክብካቤ እንደሚያደርግላቸውም አረጋግጠዋል።
በዚህም የምግብ ዋስትና ከማረጋገጥ ባሻገር የውጭ ምንዛሪ ማስገኛና ማዳኛ ፋይዳም እየጨመረ መሆኑ ግልጽ ነው። ምንም እንኳ ሀገራችን ኢትዮጵያ ባለፉት 4 ዓመታት በርካታ ሉዓላዊነቷ፣ ልማቷና የጀመረችውን የብልጽግና ጉዞ የሚፈታተኑ በርካታ የውስጥና የውጭ የጥፋት ኃይሎች ቢረባረቡባትም በፈተናው ይበልጥ ጠንክራ በመስራት ካቀደችው የአረንጓዴ ልማት ኢኮኖሚ ጉዞ እንደማያግዷት የዛሬ የጉራጌ ብሔረሰብ የጉዞ ወደ አረንጓዴ ልማት ፕሮግራም ማሳያ ነው። የአረንጓዴ ልማት ፋይዳን ቀድሞ የተረዳ የጉራጌ ብሔረሰብ የጉራጌ ምድር አረንጓዴን ለማልበስ በሀገር ቤትና በሀገራችን በተለያዩ ከተሞች የሚኖሩ የብሔረሰቡ ተወላጆችና የሕዝቡ የልማት አጋሮች በተገኙበት በየዓመቱ የችግኝ ተከላ ፕሮግራም እያካሄደ እነሆ ዘንድሮ ዛሬ ለ10ኛ ጊዜ በዞኑ በመስቃን ወረዳ በድራማ ቀበሌ ፕሮግራሙን ለማካሄድ እዚህ ተገኝተናል። በዚህም አኩሪ ተግባር ክብርና ምስጋና ለመላው የጉራጌ ብሔረሰብ ይሆንልኝ ዘንድ አቀርባለሁ።
በችግኝ ተከላ ወቅት ካነጋገርናቸው የዞኑ ተወላጆች መካከል ድምፃዊ ጸጋዬ ስሜ፣ አቶ ተስፋዬ ደምስ እና ወይዘሮ አስቴር ቢረዳ ይገኙበታል። እንደ አስተያየት ሰጪዎቹ ገለጻ ጉልባማ በየዓመቱ እያከናወነ ያለውን የችግኝ ተከላ ፕሮግራም እርስ በርሳቸው እንዲተዋወቁና አንድነታቸውን እንዲያጠናክሩ አስችሏቸዋል። የችግኝ ተከላ ፕሮግራም የባህል ሆኖ መቀጠሉ የዞኑን ተወላጅ ባለሀብቶች መዋዕለ ንዋያቸውን እንዲያፈሱ ያደርጋቸዋል ብለዋል።
በየዓመቱ ይህንን ፕሮግራም ሳይ እጅግ ይናፍቀኛል። ልክ እንደ ጉራጌ የመስቀል ባህል የሚናፍቅ ሆነዋል። ምክንያቱም አዲስ አሻራ ነው። ጉራጌን አሰባስቦ ለችግኝ ተከላ ከ10 ዓመት በላይ ሆኖታል እና በየዓመቱ ይህን ነገር አሻራ መጣል ለሀገራችንም ሆነ ለአካባቢያችን እንዲሁም ለሕዝባችን የሚያመጣው ፋይዳ እጅግ በጎ ጎኖች በጣም ብዙ ጎኖች አሉት። አንደኛ የተራቆተን መሬት አረንጓዴ ማልበስ ነው። ሁለተኛ ማህበረሰቡን የምናገናኝበት የሚገናኝበት ባህል ነው እና ይሄ ማህበረሰብ ሲገናኝ ፍቅሩ፣ ሰላም ማምጣቱ፣ እዛ ላይ ምርቃቱ ምኑ ስታይ እጅግ የሚናፍቅ ፕሮግራም ነው ይሄ አረንጓዴ ማልበስ። እና በአንድ ድንጋይ ሁለት ወፍ እንደሚባለው ብዙ ነገሮችን ነው የሚይዘው እና እንግዲህ እንደ ህዝብ እንደ ጉራጌ ኢትዮጵያ ውስጥ እንደ ህዝብ የሚተከለው የመጀመሪያ ነው ብዬ ነው የማስበው። ከዛ በኋላ የማስታውሰው አይኖረኝም።
ይህ የተተከሉ ችግኞች እንደ ልጅ መታየት አለባቸው እና ልጆች ከስር ከስር ስትኮተኩታቸው የት ዋላችሁ፣ የት ገባችሁ፣ ምን አይነት ስነ ምግባር አላችሁ ብለህ ስትከታተላቸው የተጣመመውን ያቃና አገር የሚጠቅም ለትውልድ የሚሻገሩ እንዲሁም ለዓለም የሚተርፉ ሆኖ ያድጋሉ። ስለዚህ እጽዋትን በአግባቡ ከተከልናቸው ከተከባከብናቸው ለሀገር ልማትም ተፈጥሯዊ የአየር ዝንባሌን በአግባቡ balance አድርጎ ከማቆየት አንጻር ይጠቅማሉ እና በአግባቡ ተክለን እንደሄድን ሁሉ እዚህ አካባቢ ችግኞቹ አሉ ወይ፣ በህይወት አሉ ወይ፣ ምን ለደረጃ ደረሱ የሚል ነገርም ክትትል ያስፈልጋቸዋል። ማህበረሰቡ በጥንቃቄ እንዲጠብቃቸው አስተላልፋለሁ።
ዶክተር አብይ አህመድ የዚህ Green Legacy ላይ ያስቀመጠውን አቅጣጫ ተከትለን ችግኝ ለመትከል ነው የመጣሁት። ያው በተደጋጋሚ በየአመቱ በሚደረጉ የችግኝ ተከላ ፕሮግራም እሳተፋለሁኝ። ያው ጉራጌ ችግኝ መትከል የጀመረው ዛሬ አይደለም። ለዓለም ሕብረተሰብም ለአፍሪካም እንደዚሁ ለኢትዮጵያ ትልቅ ተምሳሌት የሆነ ጥንት አባቶቻችን አያቶቻችን ጭምር ለችግኝ እንደ ልጆቻቸው ይዘው ችግኝ በየዓመቱ እየተከሉ ባህል አድርገው የሚሄዱበት፣ እኛ ደግሞ አባቶቻችን ያስቀመጡትን የዚህ የ Green Legacy አረንጓዴ ልማቱ ያው ትልቅ ኃላፊነት ወስደን መምራት ስላለብን ከዚህ አንጻር መነሻ አድርገን ነው እየወሰድን ያለ ነው። በዚህ ሂደት ውስጥ ያው ችግኝ መትከል በራሱ ትልቅ ትርጉም ያለው ነው። ይሄ ማለት ከኢኮኖሚም ከማህበራዊም እንደዚሁ ከአጠቃላይ እንቅስቃሴያችን አንጻር ያለው ሁኔታ ትልቅ ትርጉም ያለውና አካባቢያችን ብሎም አገራችን የተረጋጋች environment እንዲኖር በማድረግ ሂደት ውስጥ ትልቅ ድርሻ ያለው በመሆኑ በተለይ የአፈርና ጥበቃ ስራው የበለጠ አጋዥ ሆኖ የሚያንቀሳቅስ ከመሆኑ ጋር ተያይዞ ይዘን እየሰራን እንገኛለን።
በመሆኑም ይህን መሰል የልማት ስራዎችን ተጠናክረው እንዲቀጥሉና የተተከሉ ችግኞችን እንዲጸድቁ ሁሉም ኃላፊነቱን ሊወጣ እንደሚገባ መልእክት አስተላልፈዋል። በዕለቱ የዕድሜ ዘመን ተሸላሚ ለሆኑት ለትዝታው ንጉስ አርቲስት ማህሙድ አህመድ፣ ለአቶ ፍቃዱ አሶሬ እና ለሀጅ ገረሱ ዱኪ ባለፉት ዓመታት ለዞኑ ልማት፣ ለሰላምና ኪነ ጥበብ ላደረጉት አስተዋጽኦ እውቅናና ሽልማት ተበርክቶላቸዋል።
ለተደረገልን ስጦታ ወይም እውቅና ምስጋና ላቀርብ እፈልጋለሁና አመሰግናለሁኝ። አንዱ ሌላ ደግሞ ሰላም ከሌለ ምንም ዋጋ የለውምና ሰላም እንላለን። አብራችሁኝ ከኔ ጋራ ሰላም በሉ። ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊ ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለ መልካም ምኞት ያለ ቀና መንፈስ የሰላም ፍቅራችን መልእክታችን ይድረስ። የተበከለ አየር ጠፍቶ ከላያቸው የዱር አራዊቶች አዋፍ በጎጇቸው ሁሉም በያሉበት በየበኩላቸው የሰላም እርግቦች ለቀን ዘር ቀለም ሳንለይ ጥላቻን አርቀን ለሰው ልጆች ደስታ